እንደምታውቁት 10 የህዝብ ሬዲዮ፣ 11 አሁንስ 10 የህዝብ ሬዲዮ፣ 11 የህዝብ ቴሌቪዥን፣ 13 የንግድ ሬዲዮ እንደዚሁም 29 የንግድ የቴሌቪዥን ጣቢያዎች ፍቃድ ወስደው 24ቱ በቋሚ ስርጭት ውስጥ ይገኛሉ። በተጨማሪ 59 የማህበረሰብ ሬዲዮ ጣቢያዎች ፍቃድ ያገኙ ሲሆኑ በስርጭት ላይ ያሉ እንዲሁም በተለያዩ ምክንያቶች ወደ ስርጭት ያልገቡ እንዲሁም ስርጭት ያቋረጡ ይገኛሉ። የኔ መንደርደሪያ በመጠኑ ይህንን ይመስላል። ስለ ዓላማውና ስለተለያዩ መስፈርቶች በተመለከተ መኬና አቤ ዝርዝር ያለ ማብራሪያ ይሰጧችኋል። አመሰግናለሁ።
እንዴት አረፈዳችሁ? ከዚህ አስገምጋሚ ድምፅ በኋላ መግባት ትንሽ ስለመጣችሁ እናመሰግናለን። እንግዲህ የዚህ የሚዲያ award ዓላማን ስንናገር መጀመሩ ምን ያህል ከልብ እንደሚያስደስተን ስንገልጽ እንግዲህ በአዘጋጆች በኩል ሆኜ ደስታችንን መግለጽ እፈልጋለሁ። ምክንያቱም ለሕዝብ የሚለፉ ሙያቸውንና ሕዝብን አክብረው የሚሰሩ የመገናኛ ብዙኃን ባለሙያዎች እውቅና ሊሰጣቸው ይገባል። ዓላማው ይህ ነው። የኢትዮጵያ እንግዲህ የመገናኛ ብዙኃን ጤናማ የፉክክር መንፈስ እንዲኖር ቀደም ሲል በተነገረው መጠን ቁጥራችን በጣም እየተበራከተ ነው። ሚዲያዎች እየበዙልን ነው። ስለዚህ ጤናማ የሆነ የፉክክር መንፈስ እንዲኖር፣ ለሚሰሩበት ዓላማ ደግሞ እንዲተጉ፣ ሙያዊ ክህሎታቸውንም እንዲያሳድጉ፣ እንዲያጎለብቱ አንድ አስተዋጽኦ ያበረክታል በሚል ነው ዓላማን የሚል ዓላማን ይዞ የተነሳው። እንግዲህ መገናኛ ብዙኃን የሚያቀርቧቸው ፕሮግራሞች ዘርፈ ብዙ ናቸው። ይበልጥም እንዲጠናከሩ በመልክም በቅርጽም ደግሞ እየተስፋፉ እያደጉ ሀገራዊ ፋይዳቸውም እየጨመረ እንዲመጣ ዓላማን አድርጎ የተነሳ ነው። ሙያውን ደግሞ መከተል የሚፈልጉ እኛም በየዘመናችን ቀደም ያሉትን እያየን ተከትለን እዚህ ጋር ደርሰናል እና ቀጥለው የሚመጡ ታዳጊዎችን አዳዲስ ባለሙያዎችን ደግሞ እንዲበረታቱ ይህ ይገባኛል፣ በዚህ እሰራለሁ፣ ስራዬ እውቅና ያገኛል ብለው እንዲያምኑ ያደርጋቸዋል እና ይህንና መሰል ዓላማዎችን ይዞ ተነስቷል። ከታች የሚመጡ ባለሙያዎችን በደንብ እንደሚያበረታታልን እናምናለን። በመሆኑም በዚህ የሚዲያ award ላይ እንግዲህ ሙያው ላይ ያለው ሰው አንድ በባለሙያ ሁለት ደግሞ በሕዝብ የሚዳኝ ነው የሚሆነው። ምክንያቱም ዓመቱን ሙሉ ወይም ለረጅም ጊዜያት በጣም ፈጣን በሆነ በየሳምንቱ በየቀኑም የሚታዩ ሚዲያ ላይ የሚወጡ ጠንካራ ጋዜጠኞች፣ የሚዲያ ባለሙያዎችን ይመለከታልና ህዝቡም ዋና የምርጫው አካል ይሆናል። በዚህ ሁኔታ እንግዲህ የተወሰኑ ነገሮችን ማለት እፈልጋለሁ። የመወዳደሪያ መስፈርቶች እና የዳኞችን ሁኔታ በምን መልኩ ዳኞች ተመረጡ፣ ማን ነው የሚዳኘው የሚለውን አብረን እናያለን። እንግዲህ ቀደም ብዬ እንዳነሳሁት የህዝብ ድምፅን በደንብ በማክበር 50% የሚሆነው የምርጫው አካል የሚሆነው እንግዲህ የህዝብ ድምፅ ነው። 50% ደግሞ የተለያዩ የተመረጡ ቀደም ሲል ሚዲያ ላይ የነበሩ አሁንም ሚዲያው አካባቢ ያሉ ትልልቅ ዳኞች፣ የአዲስ አበባ ዩኒቨርሲቲ መምህራን፣ በተለያዩ ሚዲያ ላይ ደግሞ ትልልቅ ስራዎችን ሰርተው ስማቸውን ተክለው እስከዛሬ የማንረሳቸው በሙያቸው ሀገራቸውን አገልግለው ትልልቅ ስራን አበርክተው ያለፉ ዳኞችን እዚህ ውስጥ አካተናል። እንግዲህ ለውድድሩ ተብሎ የሚዘጋጅ የኦንላይን መምረጫ ወይም website አለ። ከዚህ ጋዜጣዊ መግለጫ ጀምሮ እንግዲህ እዛ ላይ መምረጥ የሚቻልበት ሁኔታ ተመቻችቷል። ከዛ በኋላ የመጨረሻዎቹ እጩዎች ከታወቁ በኋላ ደግሞ ሰብሰብ እያደረግነው እንሄድና በአጭር የ SMS ወይም የጽሁፍ መላኪያ ኮድ አማካኝነት ተመልካቾችም አድማጮችም ሀሳባቸውን፣ ምርጫቸውን የሚገልጹበት ይሆናል። እንግዲህ እዚህ ላይ ስናነሳ ዳኞች ከተለያየ ቦታ ላይ የተመረጡ ናቸው ብለናል። ሚዛናዊ እንዲሆን ለማድረግ፣ ከሶስተኛ ወገን ጫና የጸዳ እንዲሆን ለማድረግ፣ እንዲሁም ደግሞ ዓለም አቀፍ የሽልማት ስነስርዓቶችን award ኦችን አካሄድ ለመከተል ጥረት በማድረግም ዳኞች ማንነታቸው ይፋ አይሆንም። ስለዚህ ባሉበት ሆነው ከየትኛውም አይነት ነገር በጸዳ መልኩ ዳኞች ሀሳባቸውን፣ አስተያየታቸውን፣ እይታቸውን፣ ድምፃቸውን ይሰጣሉ። ህዝቡም እንደዛው በጉጉት እንደ ባለሙያ፣ እንደ አንድ ባለሙያ በጉጉት የምጠብቀው ነው። መስፈርቱ ላይ የተለያዩ ነገሮች አሉ። ዘርዘር ያሉ በምን መልክ ተመረጡ፣ እጩዎች እንዴት ሊመረጡ ቻሉ፣ ምን ምን አይነት ዘርፎች ተካተዋል የሚለውን ደግሞ አዳነ ያስረዳናል።
እንዴት አደራችሁ? ጋዜጣዊ መግለጫ ከመስጠት ጋዜጣዊ መግለጫ መቀበል እንደሚሻል ዛሬ ነው ያረጋገጥኩት። ሁላችሁም ስለመጣችሁ እናመሰግናለን። ዞሮ ዞሮ የራሳችሁን ጉዳይ ለመዘገብ ነው የመጣችሁት። ሙያ ውስጥ እንደኖረ ሰው ጥቂት ዓመታት ቢሆንም እንደነጌጡ በደንብ በሰል ባንልበትም የእኛ ራኪ የራሳችንን የሆነ ጊዜ እንዳሳለፈ የሚዲያ ሰው የሚዲያ award ኢትዮጵያ ውስጥ ጋዜጠኞች፣ የሚዲያ ባለሙያዎች እንደሚሸለሙ ማወቅ በራሱ ትልቅ ደስታ ይሰጣልና አጠቃላይ ሚዲያ ውስጥ ያሉ ባለሙያዎችን እኔም በግሌ እንኳን ደስ አላችሁ ማለት እፈልጋለሁኝ። በአጠቃላይ ዘርፎቹን ከመዘርዘሬ በፊት እነማን የታጩት፣ ያልታጩትስ እነማን ናቸው፣ በምን መልኩ ነው ያልታጩት የሚለውን የተወሰኑ ነጥቦች ብቻ ልንገራችሁ። ያው በሚዲያ ውስጥ በግለሰብ ደረጃ ለመታጨት በትንሹ እስከ 7 ወር ድረስ ዜና አንባቢዎችም ሆኑ host ኦች ለ7 ወራት ያህል በዓመት ውስጥ መስራት ይኖርባቸዋል። ከዛ ባለፈ ምናልባት የመዝናኛ host ሆነው ወይ ዜና አንባቢዎች ሆነው በበዓላት ወቅት host የሚያደርጉ፣ አልፎ አልፎ host የሚያደርጉ ጋዜጠኞችን ወይም አቅራቢዎችን በዋናነት አልወሰድንም። በተጨማሪ ደግሞ ዜና አንባቢዎችም ሆነው በቋሚነት በቴሌቪዥን ወይ ደግሞ በሬዲዮ ጣቢያዎች ውስጥ በቋሚነት ሳይሆን አልፎ አልፎ የሚያነቡ ጋዜጠኞችንም እንዲሁ በእጩነት አልወሰድንም። ምክንያቱም በቋሚነት የሚሰሩ ጋዜጠኞች ብቻ ናቸው በሚዲያ award ላይ በእጩነት የቀረቡት። ሌላው አጠቃላይ የሚዲያ award ውስጥ የተካተቱት የመገናኛ ብዙሃን በአጠቃላይ በኢትዮጵያ በብሮድካስት ባለስልጣን እውቅና የተሰጣቸው ብቻ ናቸው እነሱ የሚካተቱት። ከዛ ባለፈ የመገናኛ ብዙሃን ውስጥ እነዚህ ከተመዘገቡት ውስጥ ያሉ ጋዜጠኞች ብቻ ናቸው እጩ ሆነው የሚቀርቡት። በቀጣይም በሚቀጥሉት 10 ቀናት ውስጥ የሁሉም ዘርፎች አጠቃላይ እጩዎች list ኦቹ አሁንም እዚሁ ሆናችሁ ማየት የምትችሉት ኢትዮ ሚዲያ award የሚል website ውስጥ አጠቃላይ ገብተዋል። እዛ ውስጥ ግን ያልተካተቱት በአንድ ዘርፍ ውስጥ ያሉ ናቸው። እነሱም የዓመቱ ምርጥ ጋዜጠኛ የሚል ነው። የዓመቱ ምርጥ ጋዜጠኛን ህዝቡ ከዛሬ ጀምሮ ለሚቀጥሉት 10 ቀናት በምናስቀምጥላቸው ስልክ አሁንም ይፋ ማድረግ እንችላለን። በ0933 23 23 73 ምርጥ ናቸው ይገባቸዋል የሚላቸውን ጋዜጠኞች መላክ ይችላል። ለዓመቱ ምርጥ ጋዜጠኛ ብቻ። ከዛ ውጭ ያለውን አጠቃላይ እጩዎችን ሰብስበናል። እጩዎችን ስንሰበስብ በእኛ በኮሚቴዎቹ በሚዲያ award ኮሚቴ እንዲሁም ደግሞ ከመገናኛ ብዙሃኑ ጋር በቀጥታ ለመነጋገር ሞክረናል።
በተለያየ መልኩ እነሱም የሰጡን መረጃዎች አሉ። እኛም በራሳችን በኩል የሰበሰብናቸው አሉ። በአብዛኛው ከመገናኛ ብዙሃኑ ኤዲተሮች፣ ዋና አዘጋጆችና ኃላፊዎች ያገኘናቸውን እጩዎች ለማካተት ሞክረናል። ምናልባት በዚሁ አጋጣሚ በሚዲያ ዛሬ ጋዜጣዊ መግለጫውን ስንሰጥ ፎርም ልከንላቸው በደብዳቤ ጠይቀናቸው ትንሽ ያዘገዩብን መገናኛ ብዙሃን አሉ። ለሚቀጥሉት 5 ቀናት ክፍት አድርገነዋል እንዲልኩ። ምክንያቱም ጋዜጣዊ መግለጫውን ትንሽ እያራዘምን እያራዘምን ዛሬም ያደረስነው በተወሰኑ ሚዲያዎች ምክንያት ነው። በጣም ጥቂት ሚዲያዎች ናቸው። እነሱን እየጠበቅን ነው። ይልኩልናል ብለን እንጠብቃለን በዚህ 2-3 ቀን ውስጥ። ከዛ ውጭ ግን አብዛኛው መገናኛ ብዙሃን በጣም በጣም በዚሁ አጋጣሚ ከብዙ ከብዙ ክብር ጋር ልናመሰግናቸው እንወዳለን። ሁሉም ጋዜጠኞቻቸውን በዓመት ውስጥ የተሰራጩ ዶክመንተሪዎችን፣ የምርመራ ዘገባዎችን፣ አጠቃላይ መረጃዎችን ሲልኩልን ነበረ። ለእሱ ምስጋና አለን። ሌላው በስፋት እንደምታውቁት ሚዲያ በጣም ሰፊ ነው። ጋዜጣ አለ፣ ሬዲዮ አለ፣ ቴሌቪዥን አለ። በእነዚህ ሚዲያዎች ውስጥ የሚተላለፉ የፕሮግራም segment ኦች ወይም ደግሞ አጠቃላይ የፕሮግራም ንዑስ ፕሮግራሞች በጣም ብዙ ናቸው። ስለዚህ ዘርፎችን ለመምረጥ በጣም ተቸግረን ነበረ። ማለት በመቸገር ማለት መርጠን ለማውጣት በጣም በርካታ ስለሆኑ፣ ስለዚህ በመጨረሻ አጠቃላይ የሚዲያውን መልክ ያሳያሉ ብለን ያመንባቸውን ወደ 18 ዘርፎች ለይተናል። ስለዚህ አሁን እነሱን ነው የምነግራችሁ። የትኞቹ ዘርፎች እጩ ሆኑ፣ በዘርፍነት ተያዙ የሚለው የመጀመሪያው የዓመቱ ምርጥ የቴሌቪዥን የመዝናኛ ፕሮግራም ነው። ሌላው የዓመቱ ምርጥ የሬዲዮ የመዝናኛ ፕሮግራም ነው። የዓመቱ ምርጥ የቴሌቪዥን የመዝናኛ ፕሮግራም ወንድ አቅራቢ አለ። በተመሳሳይ የዓመቱ ምርጥ የቴሌቪዥን የመዝናኛ ፕሮግራም ሴት አቅራቢ አለ። የዓመቱ ምርጥ